የጌታዬን ጠሩ ያኳኋኑን ነገር ከዚህ የሚበልጥ ፍቅር የለም። ከኢየሱስ የሚበልጥ ፍቅር የለም። ከአምላኬ የሚበልጥ ፍቅር የለም። ከጌታ የሚበልጥ ፍቅር የለም። ነፍሱን ስለ እኔ የሚያሰጥ መውደድ መስቀል አሸክሞ አስጎንብሶ የሚያስኬድ የጌታዬን ፍቅር ምን ይመጥነዋል? ከምንም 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 ይበልጣል። ከዚህ የሚበልጥ ፍቅር የለም። ከኢየሱስ የሚበልጥ ፍቅር የለም። ከአምላኬ የሚበልጥ ፍቅር የለም። ከጌታ የሚበልጥ ፍቅር የለም። ሃሌሉያ። ደምግባት ውበት የሌለው ትባለ ስለ በደሌ ሲል ደቀቀ ቆሰለ። አፉን አልከፈተም አምላኬ ዝም አለ። ሕመሜን ታመመ ደዌን ተቀበለ። ጎልጎታ ትመስክር ቀራንዮ ትናገር፣ ጎልጎታ ትመስክር ቀራንዮ ትናገር። የጌታዬን ጠሩን ያኳኋኑን ነገር። ሃሌሉያ። ተባረኩ።
ሙሉውን እንደዛ ነው። በቃ አንዴ ወጥቻለሁ አልመለስም ምናምን የሚል ነው እንትኑ። እሱ መዝሙር ሲመጣ እኔ አይደለሁም እዚህ ጋር ያስጀመረኝ፣ እግዚአብሔር ነው። በቃ እሱ ነው የሚያስጨርሰኝ፣ በእኔ አቅም አይደለም እያልኩኝ እበረታታና እቀጥለው ነበርና በቃ በሚያስገርም ውጤት በድንቅ አስጨረሰኝና ጌታን አመስግኑልኝ። ጌታ ይባረክ።
አሜን። ትልቅ ይሄማ ምስጋና ፕሮግራም ነው የምናዘጋጀው።
የአዳምና ሔዋንን ነው ቅድም ተናግረዋል። የጻፍክበትን ለምን እንዴት እንደጻፍከው ማለት ነውና እኔ አነበዋለሁኝ። አዳምና ሔዋን። ሔዋን የተፈጥሮ ውበት እየሳባት እጅግ በሚማርክ በህብረ ቀለማት እያንጸባረቀ ከርቀትም ሲያዩት አልጠገብ ብሏት ስትዞር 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 ስትጎበኛት በጣም የምታምር መልከ መልካም እጽዋት ከአትክልቶች መሃል ያየቻት በርቀት። ሕይወትና ሞትም ፍሬው ላይ ተንሳፎ ከእጽዋት መካከል ውበቱን አግዝፎ አሳያት። የኤደኑን ፍሬ ሁሉንም ማስናቃት። አንቺ በለስ ምን አለበት ግን አንዴ ካንቺ ብቀምስ በማለት ቀጥፋት ለመመገብ ምኞት አደረባት። ቁጭ ማለት ሲያምራት በውብ መናፈሻ ፍሬዋ ነበረች አነጣጥራ መታይ የዓይኗ መዳረሻ። ያኔ የክፋት ሁሉ አባት የተንኮል ባለቤት አሰበ ሔዋንን ሄዶ ሊያናግራት። የሐሰት መርዙንም ውስጧ ጨመረባት። አንቺ ሔዋን፣ አምላካችሁ የከለከላችሁ እንዳትበሉ ብሎ ከዚህ ሁሉ ፍሬ አንድ እሷን ነጥሎ ለምን ይመስልሻል? ፈቃድሽ ከሆነ ምክንያቱን ልንገርሽ። የእውቀትን ምስጢር ደብቃ የያዘች ከምታዩ ሁሉ አንድ እሷ ብቻ ነች፣ መልካምና ክፉን አፍና የያዘች።
ከእሷ ብትበይ ፍሬዋን ብትቀምሺ ንግሥተ ሰማይን ምድርንም ልትወርሺ እግዚአብሔር አውቆ ነው እውነቱን ልንገርሽ ብሏት የሐሰት መርዞንም ውስጧ ጨምሮባት ትቷት ተሰወረ ከነፍሷ አሟግቷት። ሔዋንም አንቺ በለስ ተመኘሁኝ አንቺን መቅመስ፣ እንደ እግዚአብሔር የሚያደርግ ብዙ መላ ውስጥሽ አለ የሚያስጎመጅ የሚበላ እያለች ቆርጣት ለመመገብ ተጣደፈች። እንዳሰበችውም ቀንጠብ አርጋ ይዛ መጣች። በጉጉት ተሞልታ ፍሬዋን ጎረሰች። ያኔ ለብሳ የነበረው የብርሃን ልብሷ ሲወሰድ ተሰማት ሲቀማ ቀሚሷ። በጣም ደነገጠች፣ ተጨነቀች ነፍሷ። እርቃኗን እንደሆነች አወቀች። ሀፍረቷ ገዘፈ ከአምላክ ተደበቀች። ጎልቶ ፊቷ ታየ ከመቅጽበት አልሸፈን አላት ሞላት ሀፍረት። አዳም አዳም በማለት ተጣራች። አጠገቧ እንዲሆን በብርቱ ፈለገች። አዱ ፈራው፣ ድፍረቴ የተቀማ፣ ገዝፎ ይሰማኛል ድቅድቁ ጨለማ።
ፍርሃት ምንድን ነው እሱ የኔ ህይወት? ፍርሃት ራሱ እንዴት ነው ሲሰማ? እንዴትስ ታወቀሽ ድቅድቁ ጨለማ?
ውዴ ቃላት አይገልጸውም ልብህ ሲሆን ባዶ፣ በጥቁር ጥላሸት ውስጠት ተጋርዶ ብርክ ብርክ እያለ ውስጥን የሚያራቆት ብርድ እየበረደ በረደኝ ውዴ እቀፈኝ፣ ደግሞም ጨነቀኝ ጨነቀኝ።
ምን ነው ምን ሆነሻል ውዴ?
የሆንኩትን እንጃ ዘልቆ ይሰማኛል የፈጣሪ ፍርጃ። ሰጋው እኔ ምን አውቃለሁ።
ስጋት ስጋት አልሽ? ደሞ እሱ ምንድን ነው?
እንደምን ላስረዳህ? ኤደን ገነት ሆነህ ያለህ ይመስልሃል ደረቅ ምድረ በዳ፣ ውሃን እየጠጡ ጥምን የማይቆርጡ፣ ሁሉን እየበላህ ተድላ የማይሰማ።
አልገባኝም ውዴ። ጣፋጭ እየበላ እንዴት ያጣል ተድላ? ሰውም እየጠጣ እርካታውን ካጣ ይሆን እንዴ እርግማን የፈጣሪ ቁጣ? ስጋት፣ ፍርሃት፣ ባዶነት ምንድን ነው ንገሪ ልዕልቴ።
ውዴ እንዲገባህ ፍርሃቴ ነውና ይችን ፍሬ በመብላቴ አንተም ብላ እንዲሰማህ ይህ ስሜቴ ትለኛል ነበር አጥንትሽ ካጥንቴ። ካንተ የተገኘው ለአንተ የተሰጠው መሆኔን ካመንከው እንካ የኔ አበባ ይህን ፍሬ ብላ። እጇ ተዘረጋ ተቀበላት። እሱም እንደተረጋጋ ያንን የሞት ፍሬ ልክ እንደጎረሰ ሕግ እንዳፈረሰ ሞት እንደቀመሰ ልቡ እየፈሰሰ ነፍሱ እየቃተተ ምን ሆንክ ደግሞ አንተ?
ሔዋኔ ፈራ፣ ጨነቀኝ፣ ሰጋው፣ ጨለማሽን ተጋራው።
ትቷት እልፍ አለ መንፈሱ ጠውልጋ። ና እንጂ ውዴ ምን ትሰራለህ እዛ ጋ?
ቅጠልን ፍለጋ።
ምን ያደርጋለኛ?
እርቃን መሸፈኛ።
ቅጠል አገልድመው ቁጭት ልቡ ገብቶ ፊቱ እንደገረጣ አዳም አዳም ወዴት ነህ የሚል ድምፅ ከፈጣሪ መጣ። አንተ አዳም በእውነት እንዳትበላ ካልኩህ ከአንዷ ከክልክሌ ከዛች ፍሬ በላ ብሎ ቢጠይቀው በብዙ ፍርሃት ውስጡ እየቃተተ
ይቺ አንተ የሰጠኸኝ እሷ አሳተችኝ፣ ካላመንከኝ የው የለም እኮ ከሷ የብርሃን ቀሚሷ፣ እኔም አፍሬያለሁ ራቁት ሆኛለሁ።
እግዚአብሔርም ቃሌን ስለሻርከው ያልኩህን አትብላ፣ ምድር ታብቅልብህ እሾህ አሜኬላ። አንቺም ሔዋን ቃሌን ስላፈረሽ በሌላ ተክተሽ ልጅን ስትወልጂ በጭንቅ ይሁንብሽ አላቸው። የስራቸውን ሰጣቸው። ደግሞም አዝኖላቸው ሊያድናቸው ወዶ ሞትን ሊበቀለው በሞቱ አዋርዶ ስጋን ለብሶ መጣ። አሳቹ ተቀጣ። ወደ ሕይወት መግባት ዳግም ላለመሞት ሁለተኛው አዳም መግቢያ በር ሆነም። አሁን መጥፋት የለም፣ ጨለማ ተገልጧል። በጌታ በኢየሱስ አዲስ ሕይወት መጥቷል። አዝኖ አምኖ ለተጠጋ ለሚቀበል ሁሉ እውነት፣ ሕይወት፣ መንገድ ኢየሱስ መሆኑ ዓለም ሁሉ ይስማ፣ ሰምተውም ይዳኑ። መግቢያው ኢየሱስ ነው። ተፈጽሟል ቃሉ።